السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ ውሏችን ልብስ አጠባ ነው እላችኋለሁኝ። ልብስ ይኸውላችሁ በቃ ኢትዮጵያ ውስጥ ወላሂ ከምንም በላይ የምመኘው ነገር ማለት ነው የመብራት ጉዳይ ተስተካክሎ የልብስ ማሽን ገብቶ በቃ ልብስ በእጃችን እንዳናጥብ ቢመቻች ብዬ ነው በጣም የምመኘው ነገር ማለት ነው። ወላሂ እኔ እንጃ ማለት ልብስ ማጠብ የምትወዱ ልትኖሩ ትችላላችሁ። እኔ ግን በጣም ነው የምጠላው፣ በጣም ነው የሚያስጠላኝ ልብስ ማጠብ። በተለይ የልጆች ልብስ ምንችክ ነው የሚለው፣ በቃ ቁሽሽ ያደርጉታል። በቃ ጭቃ ጋራ ጭምልቅልቅልቅልቅልቅ ይላሉ እና በቃ ያስጠላኛል በነገራችን ላይ ልብስ ማጠብ። ሌላው ደግሞ ያው እናቴ ጋ ነው እንግዲህ ውሏችን ስናጥብ የዋል ነው። ልጁም በጎን ይረብሻል። ልጅ ካላችሁ ያው ሁለት ስራ ነው የሚሆንባችሁ። በየሁሉም ስራ double ስራ ይሆናል። ወጥም ስትሰሩ ልጁንም ትጠብቃላችሁ፣ እሱም ልስራ ስለሚል ያው እንጀራም ስጋግሩ እንደዛው ሁለት ሁለት ስራ ትሰራላችሁ ልጅ ጋራ ማለት ነው። እና ብቻ በጣም ከበድ ይላል የልጆች አስተዳደግ። ያው እንግዲህ ምንድነው አንድ አባባል ትላለች እናቴ፣ ውሃሽም ይለቅብሽ ቤትሽም ይቆሽሽብሽ ይባላል አለችኝ። እሱ ለምንድን ነው? ያው ልጅ የሌላቸው አሉና ልጅ ካለሽ አመስግኝ ማለቷ ነው። ቤትሽን የሚያቆሽሽብሽ አታጭም፣ ውሃሽን የሚደፋብሽ አታጭም ለማለት ፈልጋ መሰለኝ። ያው ብዙም ባልረዳም እና የውሱም ጥልቆ ይወዳል በጣም፣ ጥልቆ አንጡ ነው የሚለው። አሁን ደግሞ ብረቱን አወለቅኩኝና እንትኑን እንጨቱን ብቻ ሰጠሁት፣ ጌታውን ማለት ነው። እሱን ሰጠሁት። በቃ በዛ ሲከተክስ ሲለፋ ሲደክም ሲከስብ ይውላል እላቸዋለሁኝ። ያው ብቻ አልሐምዱሊላህ ለኩል ያህል ያው እንደዚህ እየተንቦራጨቅን እንውላለን ውሏችንን እላችኋለሁኝ። እንግዲህ እስኪ ኢትዮጵያ ውስጥ የሚያስጠላችሁ ስራ ምን ይሆን? ልብስ ማጠብ ነው የምትጠሉት ወይስ እንጀራ መጋገር ወይስ ደግሞ ሌላ ነገር ቤት ማጽዳት ምናምን? ብቻ እኔ የምጠላው እንደነገርኳችሁ ልብስ ማጠብ በጣም ጠላለሁኝ። ለዛውም ሁለት ሶስት ልጅ ያላችሁ እንግዲህ ብቻ ያው ስትፈገፍጉ የልጅ ልብስ ምንም አይለቅም ብታዩት። ያው ማታ ተዘፍዝፎ ጧት አካባቢ ላይ የሚታጠበው ምናልባት ጥሩ ይሆናል ብዬ አስባለሁኝ እንጂ ያው ደግሞ ወንዝ ምናምን እንደዚህ ራቅ ይላል ለመሄዶ ለማጠብ። ወንዝ በባጃጅ ነበር፣ ባጃጅ ደግሞ ተዘጋ። አሁን መሄድ አይቻልም ወንዝ ምናምን፣ እቤት ማጠብ ነው እንግዲህ። ብንሄድም ብንል ያው በእግር በጣም ስለሚከብድ ወይ ቡርቃ ወይ ጎሎ ምናምን ስለሆነ። እና ልጁን በጎን እንደምታዩት ያው እጠብ እያለች ነው እናቴም። እንኳን እጠብ ተብሎ እሱ እንደውም እንኳን አጥፋ ተብሎ ለማጥፋት አንደኛ ነው እላችኋለሁኝ። ያው እና እዚህ ሳሙናውን አስገብቶ በቃ እያሽ ነው እንግዲህ። ልብስ አጣቢያ ያሳጣችሁ ነው፣ ሌላ ምንም አይባልም። እና ይሄን ይመስላል። እሱ ደግሞ እንደምታዩት ከላይ እስከታች ውሃ ንክር ብሏል። በቃ ይኸው ጆኩን ያነሳል፣ ከላይቱ ላይ ይገለብጣል ወደታች። በቃ ሁለተኛ ስራ ያልኳችሁ ለዚህ ነው። ወይት ካልቀማችሁት ያንን ነገር ዝም በቃ እስኪ ልቻለው ብላችሁ ጸጥ ካላችሁ በቃ እንደፈለገ ከላይ እስከታች ጭምልቅልቅልቅልቅ ከበርሚሉ እየቀዳ ውሃውን ሁላ በቃ በራሱ ላይ እንደዚህ ይደፋል። አቶ ልብስ መልሶ ጭቃው ስለሚነክረው አበቃ ይበለሻሻል እላችኋለሁኝ። ያው ልብስ ስናጥብ እዚሁ ግቢያችን ውስጥ ስለሆነ እንደምታዩት ጉድጓድ ቆፍረን ድንጋይ እንደዚህ እንሞላለን። የሸዋሩም እዛ ይገባል እና ያው ብዙም አይጨቀጭቅም፣ ደስ ይላል ማለት ነው። ኢትዮጵያ አንዳንድ ጊዜም ያው መዝናኛም ይሆናል። ብቻ ልጅ ጋር ድርቀት ያው እኔ ስለሰለቸኝም እንደሆነ አላቅም ትንሽ ከበድ ይላል ለእኔ ማለት ነው። የሚቀላችሁም ልትኖሩ ትችላላችሁ። እንግዲህ የኔን አስተያየት ነው። እና የዛሬው ውሎ ይኸው እያያችሁት ነው እንግዲህ መዳረቅ ነው ልጅ ጋራ ንጹህን ውሃ ከቆሻሻ ውሃ እየጨመረ ድፍትፍት ያደርገዋል። ያጠብኩትን ልብስ ደግሞ አጥርቼ ያስቀመጥኩትን ልብስ ብድግ አድርጎ ከቆሻሻው ውስጥ ሊደፋ ከተዘጋጀው ከቆሻሻው ልብስ ይነክረዋል። በቃ ልብሱ እንደምታዩት ጭቃ ላይ እዛ የተደፋፋው ውሃ ላይ ገብቶ ንክርክር ብሎ በቃ ጭቃ በጭቃ ጭቃ በጭቃ ሆኖ በቃ እዚህ ላይ አሁን ምንም ማድረግ አልችልም። እየሳቅኩኝ እንግዲህ ማለፍ ብቻ ነው። ለምን እኔ ስራዬን እየሰራሁ ከሆነ እሱ ሂዶ እዛ ጋር ቁጭ ነው የሚለው። በቃ እኔ የሚገርመኝ ነገር ጭቃና ቆሻሻ ምናምን ያዝናናቸዋል መሰለኝ ልጆች ነው። ወላሂ አንዳንድ ጊዜ ግርም ይለኛል። በቃ ስራዬ ብለው ከቆሻሻ ውስጥ ነው ሄደው የሚቀመጡት። በጣም ከባድ ነው። አሁን ደግሞ እንግዲህ ያው ወደ መተጣጠብ ገብተናል። ያው ሸዋር እንግዲህ በቀን 3 ጊዜ ሁላ ሊወስድ ይችላል። ከዛም በላይ እንዳቆሻሸሹ ነው እንግዲህ ሂዶ ጭቃ ሲጭምልቅልቅ ካለ ያው እና እንደዚህ ጸዳ ብለናል እላችኋለሁኝ ውዶችዬ። እንግዲህ ልጅ ያላችሁ ያው በዛውም ተዝናኑ እና የኢትዮጵያ ኑሮም እንግዲህ አየት አየት አድርጓት እላችኋለሁ። የዛሬው ቆይታችን ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ አላህ ሰላማችሁን ብዝት ያደርግልኝ፣ አገራችንን ሰላም ያደርግልን። والسلام عليكم ورحمة الله وبركاته።